ሰላም ቤተሰቦች፣ ዛሬ ደግሞ በእውነተኛ ታሪክ ላይ የተመሰረተውን ምርጥ የእስር ቤት ማምለጥ ፊልም ላስቃኛችሁ ነው። አብራችሁን ቆዩ። ፊልማችን የሚጀምረው ቲም ጄንኪን የተባለውን ለኤኤንፒ ፓርቲ የሚሰራ ነጭ ሰውን እያስመለከተን ነው። በ1940ዎቹ ላይ በደቡብ አፍሪካ ያለው የነጮች መንግስት አፓርታይድ የተባለ ዘርን የሚከፋፍል ከባድ ስርዓት ተግባራዊ አድርጎ ነበር። ስርዓቱ ነጮችን የበለጠ መብትና የተሻለ እንክብካቤ እንዲሰጣቸው የሚያስደርግ ሲሆን፣ በተቃራኒው ጥቁሮችን እንዲናቁ፣ ከነጮች ዝቅ ያሉ እንዲሆኑ የሚያደርግ ነበር። አልፎ ተርፎም ይጨፈጨፋሉ። ከብዙ አስርት ዓመታት በኋላ ግን ጥቁሮች በቃን አሉና አመጽ ጀመሩ። በዚህም የአፍሪካ ብሔራዊ ፓርቲ ኤኤንፒ የተባለ አቋቋሙ። ዋና ዓላማቸው ጭቆናን ማስቀረት፣ የነጮችን የበላይነት ማስቆምና በሀገሪቱ ላይ ሰላምን ማምጣት ነበር። ቲም ጄንኪንም ለዚህ ለኤኤንፒ ፓርቲ የሚሰራ የጥቁሮች ደጋፊ ነበር። ከዛም ቲም እና ጓደኛው ስቴፈን አንድ ላይ በተለያየ አቅጣጫ ሆነው በእጃቸው ሻንጣ ይዘው በገበያ መሃል አለፉ። ቲም በቆሻሻ መጣያ፣ ጓደኛው ስቴፈን ደግሞ በአንድ መኪና አጠገብ የያዙትን ቦርሳ አስቀመጡ። በቦርሳው ውስጥ በርካታ ጥቁሮችን ለተቃውሞ የሚያነሳሱና ነጮችን የሚቃወሙ በራሪ ወረቀቶች ነበሩ። ከዛም ቲም ለጓደኛው እቅዱ እንዲጀመር ምልክት ሲሰጠው እኩል ሻንጣዎቹን አፈነዷቸው። በጎዳናዎቹም ላይ ወረቀቶቹ ተበተኑ። በአካባቢው የሚንቀሳቀሰው ሁሉም ሰው እያነሳ ያነባቸው ጀመር። ቲምና ስቲቨን ከቦታው ለመሸሽ ቢሞክሩም ፖሊሶች ደርሰው ያዟቸው።